በልምድ ልውውጥ ተሞክሮ መድረኩ ከሐዋሳ ከተማ እድገት ጋር የተጣጣመ የጽዳትና የአረንጓዴ ልማት ስራዎች በትኩረት እየተሰሩ መሆናቸው ተገልጿል። በውይይት መድረኩ ላይ ተገኝተው መልእክት ያስተላለፉት የሐዋሳ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ካሱ አሩሳ ከተማዋ በፕላን ላይ የተመሰረተች መሆኗን ገልጸው ብሔር ብሔረሰቦች በፍቅርና በአንድነት የሚኖሩባት ከተማ መሆኗ የውበቷ ድምቀት ነው ብለዋል።
አዲስ አበባ ያው እንደምናውቀው የሁላችንም ቤት ናት። የሀገራችን መዲና ናት። በርካታ ተሞክሮች ሀዋሳ የወሰደችው ከአዲስ አበባ ነው። ከሀዋሳ ለመውሰድ የተመጣው ተሞክሮ ከዚህ ከአረንጓዴና ከጽዳት ጋር ተያይዞ ያለውን ስራ በተለይ የተሻለ ነው የሚል መነሻ በመያዝ ነው የተመጣው። ብሔር ብሔረሰቦች በጋራ የሚኖሩባት ከተማ ነች። ህብረ ብሔራዊት የሆነች፣ ከአዲስ አበባ ቀጥሎ ብዙ ኢትዮጵያውያኖች በጋራ የሚኖሩባት፣ በፍቅር ተፈቃቅሮ የሚኖሩበት ነች።
ከተማዋ በዓለም አቀፍ ደረጃ ተወዳዳሪ ከተማ እንድትሆን በርካታ ስራዎች እየተሰሩ ስለመሆናቸውም አቶ ካሱ ጠቁመዋል።
ከተማ አስተዳደሩ እየሰራ ያለው ለዜጎቿ ለመኖር ምቹ፣ ለኢንቨስትመንት፣ ለቱሪዝም ምቹ እንድትሆን ነው እየተሰራ ያለውና በዚህ ከህዝብ ጋር በተሰራ ስራ ከተማችን የተሻለ የአረንጓዴ ስራዎች አሉ።
በሀገር አቀፍ ደረጃ በጽዳትና ውበት አጠባበቅ እንዲሁም በአረንጓዴ ልማት ስራዎች ከተማዋ በቀዳሚነት እንደምትጠቀስ የገለጹልን የአዲስ አበባ ከተማ አስተዳደር ፕላንና ከተማ ልማት ኮሚሽን ምክትል ኮሚሽነር አቶ ጌታቸው ኃይሌ ናቸው።
በምናይበት ጊዜ በግል መተን የተሻለ አፈጻጸሞች እንዳሉ አይተናል። ስለዚህ በተቋማት ውስጥ እነኚህን ስራዎች የሚሰሩ የተለያዩ በአዲስ አበባ ከተማ ስር የሚገኙ ከ10 በላይ ተቋማት አመራሮችን ይዘን እና እስከ ዳይሬክተር ደረጃ ድረስ ያሉትን አመራሮች ይዘን ይህንን ምርጥ ተሞክሮ ለአዲስ አበባ ከተማ ይበጃታል በሚል ነው የተገኘ ነው ማለት ነው። እውነቱን ለመናገር በኢትዮጵያ ውስጥ በዚህ ደረጃ ላይ በጽዳትና በውበት እንዲሁም በአረንጓዴ ልማት ደረጃ ላይ የምትገኝ የመጀመሪያዋ ከተማ ነች ብል ማጋነን አይሆንም። ከተማ ልማት ሚኒስቴር በእርግጥም በምርጥ ተሞክሮነት ሐዋሳን እዩ ማለቱ ትክክል ነበረ።
በከተማዋ የተሰሩ ያሉ የጽዳትና አረንጓዴ ልማት ስራዎች ደረጃቸውን የጠበቁ ስለመሆናቸው ያስረዱት በሐዋሳ ከተማ ልማትና ኮንስትራክሽን መምሪያ የጽዳትና አረንጓዴ ልማት ባለሙያ የሆኑት አቶ ተክሉ ደራ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች ይህን ተሞክሮ ለመቅሰም በሐዋሳ መገኘታቸው የተሰሩ ስራዎች በጥሩ ሂደት ላይ መሆናቸውን ያስረዳል ብለዋል።
አዲስ አበባዎች ሐዋሳ ላይ መጥተው ልምድ ሲወስዱ እኛ በጣም ትልቅ ደስታ ነው የሚሰማን። ምክንያቱም አዲስ አበባ ለረጅም ጊዜ የቆየች ከተማ ናት። ከዚህ ጋር ተያይዞ በተለይ ከጽዳትና አረንጓዴ ልማት ስራዎችም ጭምር በቅርብ ጊዜ ከለውጡ አመራር በኋላ እየተሰሩ ያሉ ስራዎች እንዳሉ ሆነው የሐዋሳን ተሞክሮ ለመውሰድ መምጣታቸው በጣም ደስ ነው የሚለን። ምክንያቱም ሐዋሳ ከተማ የሚሰሩ የጽዳትና አረንጓዴ ልማት ስራዎች ስታንዳርዱን የጠበቁ ናቸው።
በልምድ ልውውጥ መድረኩ ዘመናዊ የደረቅ ቆሻሻ አወጋገድ በማህበር በተደራጁ ወጣቶች እየተሰራ መሆኑ ለውጥ እንዲመዘገብ ማድረጉን የተጠቆመ ሲሆን በአረንጓዴ ልማት ስራዎች ላይ ተቆርቋሪ ማህበረሰብ መፍጠር መቻሉን በውይይቱ ተመላክቷል።